Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው እንግዲህ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ዛሬ እንደምታዩት ጠረጴዛዬ ላይ ቡና እያፈላው ነው። እኛ ከዛሬ ቅዳሜ ነው። ብዙ ጊዜ ምን አረጋለሁ መሰላችሁ? ሰው ካልመጣ ወይ ጓደኞቼ ወይ አመት በዓል ካልሆነ በስተቀር እንደዚህ በጠረጴዛ ላይ ነው ለብቼ የምጠጣው። ሰው ግን ካለ ያው መሬት ላይ ጎዝጉዤ ምናምን ላፈላ እችላለሁ። እና ዛሬ ብቻዬን ስለሆንኩኝ ይኸው መሬት ላይ ጠረጴዛ ላይ ቡናዬን ይዤ ብቅ ብያለሁ ማለት ነው። ዛሬ የመጣሁበትን ላሳውቃችሁ ውዶቼ። ጥዑም ቡና ይባላል። አሪፍ ቡና ነው። ማኪያቶ ነው የምጠጣው። ጥቁር ቡና ብዙ አይመቸኝም እና ማኪያቶ ነው የምጠጣው። ምን መሰላችሁ ውዶቼ፣ ዛሬ የመጣሁበት ጉዳይ ማለት ነው። ይኸውላችሁ እዚህ ጋር እንደምታዩት ይህን comment አንብቡት። እኔ በጣም ነው የገረመኝ። እንደዚህ አይነት ነገር በዚህ ዘመን የሚጽፍ ሰው አለ እንዲህ ብሎ? እኔ አላነበውም። Already አንብቤዋለሁ፣ አላነበውም። ለምን በጣም ነው የዘገነነኝ። እኔ ኢትዮጵያዊ ነኝ። ብዙ ጊዜ እለዋለሁ፣ አሁንም ደግሜ እለዋለሁ። ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። አሁንም ደግሜ እላችኋለሁ፣ እኔ ንጹህ ኢትዮጵያዊ ነኝ። አዲስ አበባ ተወልጄ አዲስ አበባ ያደግኩኝ። ስለ ቤተሰቦቼ personal ስለ እነሱ እንትን መዘርዘር አይጠበቅብኝም። ስለ ራሴ ነው እያልኩ ያሏችሁ። እማቀው አዲስ አበባ ነው። ተወልጄ ያደግኩት አዲስ አበባ ነው። ስለዚህ ኢትዮጵያዊ ነኝ። ዘር ሳይሆን የት ሰፈር ነሽ ለምትሉኝ አዲስ አበባ ውስጥ ነኝ። የአዲስ አበባ ልጅ ነኝ። ይሄ ነው መልእክቴ፣ ይሄ ነው መልሴ። ሁል ጊዜ እላችኋለሁ እኔ ኢትዮጵያዊ ነኝ ውዶቼ። በጋላም እንትን አትበሉኝ። እኔ ራሴ መልሼ ማለቴን ያሳቀኝ፣ sorry። Oh my God። በኦሮሞም እንዳትመድቡኝ፣ በአማራም እንዳትመድቡኝ፣ በትግሬም በማንኛውም ነገር በማንኛውም ዘር እንዳትመድቡኝ። እኔ ኢትዮጵያዊ ነኝ። እሺ ኢትዮጵያዊ ነኝ። እንደዛ ሆኜ ነው የምቀረው። I'm so sorry። ጽሁፉ እዚህ ጋር ስላለ እሱ ነው ደግሜ ያልኩትኝ። በጣም አናዶኛል። እግዚአብሔርን ነው የምላችሁ። ለዛ ነው ደግሜ ይሄንን ቃል የተጠቀምኩት እንጂ እኔ መጠቀም ራሱ አልፈልግም፣ አልጠቀመውም። እና እኔ ኢትዮጵያዊ ነኝ። ይህንን ነገር ያንን ቪዲዮ ይሄ comment ሊያሰጠኝ የቻለበት ቪዲዮ የሰራሁት ምን መሰላችሁ? መንሱር ሙስሊሞች ቤት ተጠርቶ interview እየተደረገለት ጥያቄ እየተጠየቀ እሱ እየመለሰ ነው። እና ከሚሳደቡበት ቤት እነ ጂጂኪያ ያው የራሳቸውን ኦሮሞ ነን ብለው፣ እነ ዮኒ ማኛም የራሳቸውን አጀንዳ ይዘው፣ እዚህ ጋም የራሱን አጀንዳ፣ ሁሉም ሰው መጥቶ ለምን እኛ ቤት አልተጠየቅም፣ ለምን እኛ ቤት አልመጣም፣ ለምን እኛ ቤት አልመጣም ይሉታል። እና ይሄ ቤት ግን ስለ እግዚአብሔር ነው። ያው አላህ ይባላል እንጂ ሁሉም አንድ ነው። ስለ እግዚአብሔር የሚሰበክበት ቤት ነው። ከኋላ ልጅቷ ምን ይኑራት ምን ትሁን ምን እማውቀው ነገር የለም። ነገር ግን ሳያቸው ስገባ ሳያቸው ስለ እግዚአብሔር ነው አላህ ምናምን ምናምን እያሉ ስለሚያወሩ፣ ያንን ነገር ይዘው ስለሚያወሩ ጥሩ ቤት አገኘ፣ ጥሩ ቤት ገባ ብዬ ነው ቪዲዮ የሰራሁበት። ያንን ቪዲዮ ተከትሎ ነው እንግዲህ ይሄ comment የምታዩትን comment የተሰጠኝ ማለት ነው። እኔ እንግዲህ ወይ ኦሮሞ ሆኜ ወይ አማራ ሆኜ ወይ ምንም ሆኜ አይደለም ይህንን ቪዲዮ የሰራሁት። እንዳልኳችሁ ጥሩ ቤት ስድብ የሌለበት ቤት ስለተጠየቀ ጥሩ ነው የሰራው ነው፣ ጥሩ ቤት ገብቶ እየተጠየቀ ነው ነው እንጂ ያልኩትኝ ወይ እነ መንሱር ኦሮሞ ናቸው ብዬ አልሰራሁም። እነ እንትና እንዲህ ዘር ናቸው ብዬ አልሰራሁም። ምንም ያልኩት ነገር የለም። ነገር ግን መንሱር ጥሩ ቤት ራሱን የሚሆነው ራሱን የሚመጥነው ቤት ማለት ሃይማኖቱ ነው እንጂ ከዘሩ ጋር ከነዛ እንግዲህ ልጅቷም ኦሮሞ ልትሆን ትችላለች፣ I don't know፣ ከዘሩ ጋር አገናኝቸው አይደለም ያልኩትኝ። እኔ እንደዛ ልል ያልኩበት ምክንያት ምንድን ነው? እሱን የሚመጥነው ቤት ስል ሃይማኖቱን ነው። The same ሃይማኖት፣ ስድብ የሌለበት፣ ምን የሌለበት የጫልቱን ስም ራሱ ስታነሳ ልጅቷ እግዚአብሔር ይቅር ይበለኝ እሷ የሌለችበት ነው ስሟን ያነሳሁት ብላ ነው የእሷን ስም አንስታ ስትናገር የነበረውና ይሄ እንደዚህ አይነት ቤት ነው ጥሩ ቤት ገባህ ነው እንጂ ያልኩትኝ እኔ ሌላ ምንም ያልኩት ነገርም የለም። እኔን ጋላ ተብሎ የምሰደብበትም ነገር የለም። እኔ አሁን ኦሮሞ ነኝ ብያለሁ ወጥቼ አንድ ቪዲዮ ላይ እኔ ስለ እኔ ዘር የተናገርኩበት ነገር የለም። እኔ ኢትዮጵያዊ ነኝ እያልኩ ነው ብዙ ጊዜ የምናገረው። እኔ ኢትዮጵያዊ ነኝ አሁንም ቢሆን። ስለዚህ ምን አይታችሁ ምን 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 እንትን ብላችሁ ነው ይህንን comment ነው ወይስ ለልጅቷ ነው? I don't know። Comment ኡን ወይ ስም ብትጽፉበት okay። ግን እንደዛም ቢሆን ለልጅቷም ቢሆን ማንም ማንም ይህንን ዘር ፈልጌ ነው፣ ይህንን ዘር ፈልጌ ነው ተብሎ የተፈጠረ ሰው የለም ውዶቼ። እንደው አንሞኝ፣ እግዚአብሔርን ነው የምላችሁ። እንኳን በድሮ አሁን ራሱ እንዲህ በሰለጠነበት ዘመን ራሱ ከማን ከማን እንደሚወለድ ከማን ከማን ትዳር እንደሚያዝ አይታወቅም። እህል ውሃ የሚባል ነገር አለ። እግዚአብሔር ከማን ጋር እንደሚያጣብቀን፣ እግዚአብሔር ከማን ጋር ፍሬ እንደሚሰጠን አናውቀውም። ስለዚህ አሁን እንኳን ማለት አንችልም። እንኳን የድሮ እናቶቻችንን አይደለም ወደነው ፈልገነው አይደለም አይደለም። በቃ እግዚአብሔር እህል ውሃ ብሎ ሰጣቸው። እናቶቻችን ተጋቡ፣ ከዛ እኛን ፈጠሩ። እግዚአብሔር ይመስገን። እኛም ደግሞ ይኸው ሌላ ትውልድ ፈጥረናል። እንደዛ ነው ያለ ነው። ስለዚህ ውዶቼ የተሳሳተ መልእክት እንትን አትበሉ። አሁን ላይ በቃ እንደዚህ አይነት ነገር ቢቀርስ፣ እኛ በኢትዮጵያዊነታችን ብናምንስ ግዴታ ይሄ እንግዲህ አሁን እንዳያችሁት ነው ሱዳን ላይ ምን ያክል እንደሆነ ጦርነቱ፣ ሀገር እንዴት እንደተበተነ፣ ከተማ እንግዲህ ዋና ከተማ ካርቱም አመድ ሆናለች። ግዴታ አዲስ አበባም እንደዛ መሆን አለባት። እንደዛ እስከምንሆነው ጥግ ጥጉንማ እያየንም እያየን ሳይሆን እየሰማን ነው። እኔ በቦታው አላየሁትም፣ ግን እየሰማን ነው ምን ያክል ሰው እንደሚሞት፣ ምን ያክል እንትን እንደሚል እያየ በጣም ያማል። በጣም ነው እንትን የሚለው፣ በጣም እግዚአብሔርን ነው የምላችሁ። እኔ የማንኛውም ዘር እንዲሞት አይደለም እንዲህ ጫፉ እንዲነካ አልፈልግም። በቃ አልፈልግም። በእውነት ነው የምላችሁ አልፈልግም። እኔ ያኔ ራሱ በትግሬዎች ጊዜ ጦርነቱ ባለ ጊዜ የማንም የጌታቸው ረዳ ልጆች ወይም የእሱ family ዎች አንድ ሰው ጦርነት ላይ የለም። የዶክተር አብይ አህመድ የእሱ family የእሱ አንድ ጦርነት ላይ የለም። ያለው ያለቀው ማለት የምስኪኑ ህዝብ ነው። የምስኪኑ ህዝብ ነው ያለቀው። ስለዚህ ያኔ ራሱ እግዚአብሔርን አሞኛል። በቃ ለየትኛውም ለዚህም ላለቁ ለዛም ላለቁ ምስኪኑ ነው እያለቀ ያለው። The same thing አሁንም የሚደረገውን ነገር የሚያልቀው ምስኪኑ ህዝብ ነው የሚያልቀው፣ የድሃው ህዝብ ነው የሚያልቀው፣ የድሃው ልጅ ነው የሚያልቀው። ስለዚህ የማንንም ብሔር ደግፌ የማንንም እንትን ደግፌ ይሄ ያው እንትን ነው በለው ምን አደለሁም፣ አልፈልግም ማለት ነው። ማንም እንዲሞት አይደለም እንዲጫፉ እንዲነካ አልፈልግም። ስለዚህ እግዚአብሔር ሀገራችንን ሁል ጊዜ እንደምለው ሰላም አውርዶልን ፍቅር አውርዶልን እንዲህ አንድ ላይ ኢትዮጵያዊ ነን የምልበትን ዘመን ያምጣልን። እኔ እንትን ነኝ እኔ እንትን ነኝ ሳይሆን ኢትዮጵያዊ ነኝ የሚልበትን ዘመን ይመጣል። ሁሉም ያው እንዲዞራል አይደለም ይመጣል። ይሄ ደግሞ እንደሚመጣ እርግጠኛ ሆኜ እነግራችኋለሁ። እንግዲህ ስለዚህ comment ሳይሆን ልሰጥ የፈለኩት መልስ ለምን ሁሉን ነገር ከዘርና ከሃይማኖት ጋር እናያይዘዋለን? አናያይዘው ሁሉን ነገር። እንደው አሁን እነ መንሱርና እነ ጫልቱ ትንሽ እረፍት ሰጥተውናል። እውነት እንዲህ ቁረጠው ፍለጠው ከሚባል ነገር እረፍት ስለሰጡን ተመስገን ነው። ግድ እንዲህ ያቆስቁሱ ሰውን እና እባካችሁን እባካችሁን እንትን አትበሉ ለማለት ነው ብቅ ያልኩትኝ። እኔ ሁሌም ነው የምላችሁ ኢትዮጵያዊ ነኝ። ኢትዮጵያን ሀገሬን ሰላም ያርግልን። እንግዲህ እንደምንፈልገው ሁላችንም ኢትዮጵያዊ ነን የምንልበትን ዘመን ያምጣልን እላለሁኝ ውዶቼ። እንግዲህ የዛሬ ቪዲዮ እችን ትመስላለች። ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። ሰላም ውዶቼ።